በአገራዊ ምክክር ወቅት ተሳታፊዎች የሚያነሷቸው ሀሳቦች በወንጀል እንዳይጠየቁ ዋስትና ሊሰጥ ነው ተባለ። ህወሓት በቀጣዩ ድርጅታዊ ጉባኤ የገጠሟቸውን ችግሮች መርምሮ የህዝብ ተጠቃሚነትን እንደሚያረጋግጥ አሳወቀ። ሰሜን ኮሪያ በፊኛ አማካኝነት ቆሻሻዎችን ደቡብ ኮሪያ ላይ ጣለች። ኢራንና ሳውዲ አረቢያ የሞት ቅጣት ተፈጻሚ በማድረግ ቀዳሚ መሆናቸው ተገለጸ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የጄሉ ቲቪ የዩቲዩብ ቻናል ቤተሰቦቻችን በያላችሁበት ሰላምታችን ይድረሳችሁ። ለቻናላችን አዲስ ከሆናችሁ ደግሞ subscribe፣ like፣ share እና እንዲሁም ሀሳብና አስተያየት በመስጠት አብሮነታችሁን ግለጹልን።
በአገራዊ ምክክር ወቅት ተሳታፊዎች የሚያነሷቸው ሀሳቦች በወንጀል እንዳይጠየቁ ዋስትና ሊሰጥ ነው ተባለ። አገራዊ ምክክር ኮሚሽን በሚካሄድበት የምክክር ምዕራፍ ሂደቶች የሚሳተፉ የየትኛውም ማህበረሰብ ክፍል ተወካዮች የሚያነሷቸው ሀሳቦች በወንጀል ተጠያቂ እንዳይሆኑ ዋስትና እንደሚሰጥ ተገልጿል። ኮሚሽኑ ተሳታፊዎቹ የሚሰጡት አስተያየት ወይም በምክክር ሂደቱ ወቅት በሚሰነዘሩ ሀሳቦች በወንጀል ተጠያቂ እንዳይሆኑ ኮሚሽኑ ከለላ ወይም ዋስትና ይሰጣልም ተብሏል። የሀገራዊ ምክክር ኮሚሽን የተቋቋመው ከፖለቲካ ፓርቲዎችና ከሲቪል ማህበረሰብ በቀረበ ጥያቄ መሰረት መንግስት አምኖበት መሆኑን የገለጹት ምክትል ዋና ኮሚሽነር ሂሩት ገብረስላሴ በአዋጅ እንዲቋቋም ሲደረግ በሂደቱ የሚሳተፉ ባለድርሻ አካላት ለሚያደርጉት ተሳትፎ ዋስትና እንደሚሰጣቸው ከመንግስት ጋር በመነጋገር መግባባትና መተማመን የተደረሰ መሆኑንም ጠቁመዋል። በምክክር ሂደቱ ላይ በሚሰጡት አስተያየት ወይንም ሀሳብ ምክንያት ምንም አይነት ተጠያቂነት እንደማይኖር ኮሚሽኑም አረጋግጧል። በዚህም ስጋት ሊኖር አይገባምም ተብሏል። በጉዳዩ ላይ ተጨማሪ ማብራሪያ የሰጡት ኮሚሽነር አቶ ጌታቸው ሽፈራው በበኩላቸው በምክክሩ ወቅት ሀሳባቸውን የሚያቀርቡ ተሳታፊዎች በወንጀል ተጠያቂ እንዳይሆኑ ኮሚሽኑ ዋስትና ይሰጣል ሲባል በሀገሪቱ ሕግ የተከለከሉና የሀገሪቱን ሰላምና ደህንነት የሚያናጉ ተግባራት የሚፈጽሙ ግለሰቦችን በሕግ አይጠየቁም ማለት አይደለምም ብሏል። በተሳታፊዎች መካከል ሁከትና ብጥብጥን የሚያስነሳ ተግባርን የፈጸመ ግለሰብ በአገሪቱ ሕግ መሰረት ሊቀጣ ይችላል ያሉት አቶ ጌታቸው በሂደቱ ላይ የሕግ የበላይነትን ማስከበር የኮሚሽኑ ኃላፊ መሆኑንም መዘንጋት የለበትም ሲሉ አስረድተዋል። የአገሪቱ የምክክር ኮሚሽን በአዲስ አበባ ከተማ የሚካሄደው የምክክር ምዕራፍ ከተለያዩ ማህበረሰብ ክፍሎች የተውጣጡ ከ2500 በላይ ተሳታፊዎች እንደሚኖሩበት የተገለጸ ሲሆን በሂደቱም ተሳታፊዎቹ የአጀንዳ ግብዓቶቻቸውን እንደሚያዘጋጁና በአገራዊ ጉባኤ የሚከናወኑ ተሳታፊዎች እንደሚመረጡም ተጠቁሟል። በሂደቱ ላይ በዋናነት ሶስት ዋና ዋና ተግባራት እንደሚከናወኑ፣ የመጀመሪያው ሂደት ተሳታፊዎችን የአጀንዳ ሀሳቦች የሚመርጡበት መሆኑን፣ ሁለተኛው ሂደት አጀንዳዎችን የጋራ ማድረግ፣ ማሰባሰብ፣ ማደራጀትና የመፍትሄ ሀሳብ ማንሸራሸር፣ በመጨረሻም ለአገራዊ ምክክር ጉባኤ ተሳታፊ የሚሆኑ ተወካዮችን መምረጥ መሆኑም ተመላክቷል። በአዲስ አበባ ከተማ የሚደረገው የምክክር ምዕራፍ እንደተጠናቀቀ ቢያንስ በሶስት ክልሎች የምክክር ምዕራፍ እንደሚከናወን፣ የሎጂስቲክስ ስራዎችን በማጠናቀቅ በሌሎች ክልሎች ተግባራዊ እንደሚደረግም ተገልጿል። በኮሚሽኑ ላይ በተደጋጋሚ የሚነሱ የአካታችነት ጥያቄዎችን አስመልክቶ በመግለጫው ላይ ማብራሪያ የተሰጠ ሲሆን ለዚህም ጥያቄ ምላሽ ለመስጠት እድሮችን፣ ተፈናቃዮችን፣ የሃይማኖት ተወካዮችን፣ የፖለቲካ ፓርቲዎችን እንዲሁም የተገለሉ የማህበረሰብ ክፍሎችን ለማሳተፍ ከፍተኛ ጥረት መደረጉም ተመላክቷል። ህወሓት በቀጣዩ ድርጅታዊ ጉባኤ የገጠሟቸውን ችግሮች መርምሮ የህዝብ ተጠቃሚነትን እንደሚያረጋግጥ አሳወቀ። የህዝበ ወያኔ ሓርነት ትግራይ ወይም ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ቀጣዩ 14ተኛ ድርጅታዊ ጉባኤ ህወሓት እንደ ድርጅት የገጠሙትን ችግሮች መርምሮ የህዝብ ተጠቃሚነትን የምናረጋግጥበት ይሆናል አሉ። ሊቀመንበሩ ይህንን የተናገሩት የመገናኛ ብዙሃን ጋር ሰሞኑን ባደረጉት ቃለ ምልልስ እንደሆነም ተገልጿል። እንደ ድርጅት አጋጥሞናል ያሉትን ስትራቴጂካዊ አመራርና ክፍተት የህዝብ ተጠቃሚነትን የሚያጎላ አመራር እንድንፈጥር ያስችለናል ያሉትን ቀጣዩን 14ተኛ ድርጅት ጉባኤ ከማድረጋቸው በፊት የጉባኤውን ዓላማና ከጉባኤው ጋር ምን እንደሚጠበቅም ማብራሪያ ሰጥተዋል። ጉባኤው ከሚካሄድበት ዋና ዋና ዓላማዎች ውስጥም አንዱ ብዙ የማጣራት ስራ እንደሚሆን ገልጸው ይህም ተግባር አሁን መሬት ላይ አሉ ካሏቸው እውነታዎች በመነሳት እነሱን ለመቀየር የሚያስችል መሆኑንም ጭምር አስረድተዋል። ጉባኤው ብዙ ማጣራት የሚያስፈልጋቸው ነገሮችን የሚፈታ ሲሆን አሁን መሬት ላይ ያሉ እውነታዎችን ከግንዛቤ በመክተት ያሉትን ችግሮች ለመፍታት የሚያስችል ነው ብለዋል።
ቀጣይ ጉባኤው ህወሓት እንደ ድርጅት ያጋጠመውን ችግሮች የሚያጠናበት እንደሆነም ገልጸው፣ ከዚህ በፊት በተደረገ ድርጅታዊ ግምገማ የተደረሰበትን ስትራቴጂካዊ የአመራር ክፍተትን ጨምሮ የብቃትና የቅንነት ችግር፣ የህዝብ ተጠቃሚነት ችግርን በቀናነት የሚስተካከሉበት ነው በማለትም አስረድተዋል። የፕሪቶሪያው የሰላም ስምምነት በኋላም ብዙ የተቀየሩ ነገሮች እንዳሉ የገለጹት ሊቀመንበሩ፣ ሆኖም አሁንም ብዙ ያላለቁ ችግሮች አሉ። ከተቻለ ለውጡ ካለው አካሄድና በሚመጣው ፍጥነት አብሮ መጓዝ፣ ካልሆነ ግን ከለውጡ ጋር አብሮ መለወጥ ያስፈልጋልም ብለዋል። ቀጣይ ጉባኤው አመሰራረት የአታይ ፍተሻ በማድረግ በተቀናጀ መንገድ መታረም ያለባቸው ስራዎችን ማከናወን እንዲያስችልም ያደርጋልም ብለዋል። ሊቀመንበሩ በመቀጠሉም ጉባኤው ከላይ የተጠቀሱትን ጉዳዮች በማሟላት መንገዱን ማካሄድ እንደሚጠበቅበት ገልጸው፣ መለወጥ ያለበት ነገር እየለወጡ አብሮ መቀጠል የሚያስችለው ጉባኤ መሆኑን እንዳለበትም ጨምረው ገልጸዋል። ደብረ ጽዮን እንዳሉትም ከድርጅቱ ዋና ችግሮች ውስጥ አንዱ የአመራሮች ችግር ነው። ችግሩን ለመፍታት ግምገማና ውይይት አስፈላጊ ነውም ብለዋል። ቀጣይ ጉባኤ ይህንን የሚመጥን ደረጃ እንደሚካሄድ፣ ለትግራይ ሕዝብ ቀና ሆኖ ለማገልገል እንዲያስችልም ያደርጋል ብለዋል። የጉባኤው መድረክ ህወሓት የሚመጣውን ደረጃ የሚያዘጋጅ፣ ከዚህ በፊት ካደረጋቸው ጉባኤዎች ትምህርት የወሰደ ሲሆን ያሉብንን ችግሮች ማለትም አጠቃላይ ድርጅታዊ አመራሮች ችግሮችን የሚፈታ ሆኖ መውጣት አለበት የሚል እምነት አለንም ብለዋል። በተጨማሪም በትግራይ ጊዜያዊ አስተዳደር በህወሓት መካከል አለ ስለተባለው ልዩነት እንዲያብራሩ የተጠየቁት ሊቀመንበሩ በጊዜያዊነት አስተዳደሩ በህወሓት መካከል መሰረታዊ ልዩነት የለም ብለዋል። ሆኖም በሁሉም ወገኖች መካከል ግን የፖለቲካ ልዩነት እንዳለ የገለጹት ደብረ ጽዮን የፖለቲካ ልዩነቶች እንደ ህወሓት አመራር ያሉ ልዩነቶች እንጂ እንደ ጊዜያዊ አስተዳደር እና እንደ ህወሓት የተፈጠሩ አይደሉም ሲሉም ገልጸዋል። ልዩነቱ በሁሉም የህወሓት አመራሮች መካከል ያለ ልዩነት እንጂ የጊዜያዊ አስተዳደርና የህወሓት ልዩነት አይደለም። ይህ ደግሞ ለህዝብ ቅድሚያ በመስጠት የሚፈታ ነገር ነው ያሉት ደብረ ጽዮን ህወሓት ተመሳሳይ ችግሮችን በሰለጠነ መንገድ የመፍታት ልምድ ስላለውና አሁን ያለውን የፖለቲካ ልዩነት በተመሳሳይ እንደሚፈታም ገልጸው ቀጣዩ ጉባኤ ለልዩነት አይነተኛ መፍትሄ ይኖረዋልም ብለዋል። ሰሜን ኮሪያ በፊኛ አማካኝነት ቆሻሻዎችን ደቡብ ኮሪያ ላይ ጣለች። ሰሜን ኮሪያ ቆሻሻና የፕሮፓጋንዳ በራሪ ወረቀት የያዙ 90 ፊኛዎችን በደቡብ ኮሪያ ሁለት ድንበሮች ግዛቶች ላይ መጣሏ ተገልጿል። የደቡብ ኮሪያ ባለስልጣኖች ዜጎቻቸው ከቤት እንዳይወጡ ማስጠንቀቂያም ሰጥተዋል። ነጫጮቹ ፊኛዎች ዜጎች እንዳይነኳቸው የአገሪቱ መከላከያም ማስጠንቀቂያ ሰጥቷል። ነጫጮቹ ፊኛዎች ላይ የታሰሩ ፕላስቲኮች አስቀያሚ ቆሻሻ ስለያዙ የአገሪቱ ነዋሪዎች እንዳይነኳቸውም ማስጠንቀቂያ ተሰጥቷቸዋል። ፊኛዎቹ የተገኙት ጊዮንጊና ጋንጓር በተባሉ ግዛቶች ነው። በግዛቶቹም ምርመራ እየተደረገ እንደሚገኝ ተገልጿል። ከ1950ዎቹ ጦርነት በኋላ ሰሜን ኮሪያና ደቡብ ኮሪያ ፕሮፓጋንዳ ለማሰራጨት ፊኛዎችን ተጠቅመዋል። ከዚህ ቀደም በደቡብ ኮሪያ የተጣሉ በራሪ ወረቀቶች ሌሎች ቆሻሻዎችን ለመበቀል እርምጃ እንደምትወስድ ሰሜን ኮሪያ ማስጠንቀቂያ ስትሰጥም ቆይታለች። የሰሜን ኮሪያ ምክትል መከላከያ ሚኒስተር ኪም ኮንግ ብዙ ቆሻሻዎች ደቡብ ኮሪያ ድንበር አካባቢ የሚጣል ይሆናል፣ ለማጽዳት ምንም ያህል እንደሚወስድም ማወቅ አለባቸውም ብለዋል። በሲኦል አቅራቢያ የሚኖሩ ሰዎች ከቤት ውጭ ከሚያደርጉት እንቅስቃሴዎች እንዲቆጠቡ ማስጠንቀቂያ ተሰጥቷቸዋል። ምንነቱ ያልታወቀ ነገር ከተመለከቱ ጥቆማ እንዲሰጡም ተጠይቀዋል። ማህበራዊ ሚዲያ ላይ የሚዘዋወሩ ምስሎችን በፊኛው ላይ የታሰሩ ፌስታሎች ውስጥ የሽንት ቤት ወረቀት፣ አፈር፣ ባትሪ፣ ድንጋይ እና ሌሎች ቆሻሻዎችም ታይተዋል ይላል። ፖሊሶችና ወታደሮች በእነዚህ ፊኛዎች አቅራቢያ ምርመራ ሲያደርጉም ተስተውለዋል። የደቡብ ኮሪያ መገናኛ ብዙሃን ዮንስ ከወደቁት ፊኛዎች መካከል አይነ ምድር ይገኛል ሲልም ዘግቧል። ድርጊቱ ዓለም አቀፍ መርህን እንደሚጻረንም መከላከያው አሳውቋል። የዜጎችን ደህንነት አደጋ ውስጥ ይጥላል። በፊኛዎች ምክንያት ለሚፈጠሩ ጉዳቶች ሰሜን ኮሪያ ተጠያቂ ናት። ይህ ኢሰብአዊ ድርጊት እንዲቆምም እናስጠነቅቃለን ብለዋል። ከዚህ ቀደም የደቡብ ኮሪያ የመብት ተሟጋች ፒዮንግያንግን የሚቃወም ፕሮፓጋንዳ ገንዘብ፣ እገዳ የተጣለበት የመገናኛ ብዙሃን ይዘትና በሰሜን ኮሪያ የታገደ ምግብ በፊኛ ልካው እንደነበርም ይታወሳል። በፊኛዎች ውስጥም የኮሪያን ሙዚቃ የያዘ ፍላሽ ዲስክና ቪዲዮ መላካቸውንም የመብት ተሟጋቾቹ ገልጸዋል። የሴኡሉ ምክር ቤት በ2020 ባወጣው መመሪያም ፒዮንግያንግን የሚጻረን ፕሮፓጋንዳም ማሰራጨት ህገወጥ መሆኑንም አጽድቀዋል። ህጉ የመናገር ነጻነትና ሰብአዊነትን የሚገዳደር ነው።
በሚልም ተቃውሞ ገጥሞታል። ከዚህ በፊት ሰሜን ኮሪያ የደቡብ ኮሪያ መሪዎችን ለማጥቃት ፊኛዎችን ልካ ታውቃለች። በ2016 የሽንት ቤት ወረቀት፣ የሲጋራ ቅሪትና ቆሻሻ በፊኛ ተልኮ ነበር። ፖሊስም ለጤና አስጊ ባዮኬሚካል ነበር ሲልም መግለጹ ይታወሳል። ኢራንና ሳውዲ አረቢያ የሞት ቅጣት ተፈጻሚ በማድረግ ቀዳሚ መሆናቸው ተገለጸ። ዓለም አቀፉ የሰብአዊ መብቶች ተሟጋች አምነስቲ ኢንተርናሽናል በ2023 ጥፋተኛ በተባሉ ሰዎች ላይ የሞት ቅጣት ተፈጻሚ በማድረግ ኢራንና ሳውዲ አረቢያ ቀዳሚ አገሮች ናቸው አለ። የመብት ተሟጋቹ የመካከለኛው ምስራቅ አገራት ተፈጻሚ የሚያደርጉት የሞት ቅጣት በከፍተኛ ሁኔታ በመጨመራቸው በ2023 የተመዘገቡ አሃዝ ካለፉት 8 ዓመታት ከፍተኛ ነው ብሏል። ባለፈው የፈረንጆቹ ዓመት በ16 አገራት 1153 ሰዎች የሞት ቅጣትም ተፈጽመዋል። ከነዚህ መካከልም 74% የሚሆኑት በኢራን የሞት ቅጣት የተፈጸመባቸው ሲሆኑ 15% የሚሆኑት ደግሞ ቅጣቱ የተፈጸመው ወደ ሳውዲ አረቢያ መሆኑም ተገልጿል። በዚህም የአምነስቲ ሪፖርት ላይ በየዓመቱ በሺዎች የሚቆጠሩ ሰዎችን በሞት ከምትቀጣው ቻይና መረጃ ማግኘት ባለመቻሉ ቤጂንግ በሪፖርቱ አልተካተተችም። በአገራት ሚስጥር ምክንያትም በዓለም ቀዳሚ የሞት ቅጣት ፈጻሚ አገራት በየዓመቱ የሚፈጽሟቸው በሺዎች የሚገመቱ ሞት በሪፖርት ማካተት አልተቻለም ብሏል አምነስቲ በዓመታዊ ሪፖርቱ። ከቻይና በተጨማሪም ትንሽ የማይባሉ ጥፋተኞችን በሞት በመቅጣት የምትታወቀው ሰሜን ኮሪያን መረጃ ማሰባሰብ አልተቻለም። አምነስቲ እንደሚለው ባለፈው ዓመት ኢራን ቢያንስ 853 ሰዎችን በሞት እየቀጣች ሲሆን አብዛኞቹ ከአደንዛዥ እጽ ጋር በተያያዘ ወንጀለኞች ጥፋተኛ ተብለው እንደሆነም ተገልጿል። የኢራን ባለስልጣናት ለሰው ልጅ ሕይወት ቅንጣት ያክል መጨነቅን ሳያሳዩ በአደንዛዥ እጽ ወንጀል የሞት ቅጣት ተግባራዊ አድርገዋል ሲልም የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካላማርድ ተናግረዋል። ከኢራን በተቃራኒም ፓኪስታን ከአደንዛዥ እጽ ጋር በተያያዙ ወንጀለኞችን ጥፋተኛ የሚያደርጉ ሰዎች የሞት ቅጣት እንዳይተላለፍባቸው ሕግ አሻሽላለች። ማሌዥያ ደግሞ ካሁን በኋላ የሞት ቅጣት ተፈጻሚ እንዳይሆንም አዛለች። እንደ አውሮፓውያን አቆጣጠር በ2022 የሞት ቅጣት ተፈጽሞባቸው በነበሩ ቤላሩስ፣ ጃፓን፣ ማይናማር እና ደቡብ ሱዳን በ2023 የሞት ቅጣት አልተፈጸመም። አምነስቲ ሰልጥነዋል ከሚባሉ ምዕራባውያን አገራት የሞት ቅጣት ተፈጻሚ በሚሆንባት አሜሪካ ያለው አሃዝንም ተመላክቷል። በ2023 24 ሰዎች የሞት ቅጣት ተፈጽሞባቸዋል። ከዛ በቀደመው ዓመትም በሞት የተጠቁ አሜሪካውያን ቁጥር 18 እንደነበረም መረጃ አንስቷል።